በደቡብ ኦሞ አካባቢ ካሉ ህዝቦች መካከል በናዎች፣ ጸማዮችና ኤርቦሬዎች ከሌላው ህዝብ የተለየ ልማድ አላቸው። ልማዳቸው ከእውነት ይልቅ አእምሮ ወለድ ለሆነ ምናባዊ ፈጠራ የቀረበ ይመስላል። ልቦለዳዊ አልያም ተረት እንጂ መሬት ላይ ያለ የገሃድ ዓለም ልምምድ መስሎ አይታይም። አንድ ወንድ ተወልዶ ሚስት ሳያገባ ቢሞት ለሟቹ ሚስት ይዳርለታል። ሟች እንደ ሕያው ተቆጥሮ ከአካባቢው ሴቶች መካከል ሚስት የምትሆነው ትመለመላለች። ለሚስትነት ለተመረጠችው ሴት በባህሉ መሰረት ሽምግልና ይላካል። ሟች ገና የተወለደ ጨቅላ አልያም ለአቅመ አዳም የደረሰ ወጣት ሊሆን ይችላል። ዕድሜው ለውጥ አይፈጥርም። ዋናው ቁም ነገር ትዳር አለመመስረቱ ነው። ወንድ ልጅ ሳያገባ እንዲሞት አይፈለግም። ትዳር አለመመስረት አይበረታታም። ድንገት ቤተሰብ ሳይመሰርት ይህችን ዓለም ትቶ ቢሰናበት ለሙት መንፈሱ ሚስት ትታጫለች። ሟችን በመወከል የቅርብ ቤተሰቡ ለተመረጠችው ሴት ቤተሰቦች ሽምግልና ይልካሉ። ልጃችሁን ለሞተው ልጃችን ዳሩልን ብለው ይጠይቃሉ። የልጅቷም ቤተሰቦች በወጉ መሰረት ልጃቸውን ሊድሩ ይስማማሉ። ሰርግ ይደገሳል። ሟች ሙሽራ በሌለበት የሞቀ ድግስ ይደረጋል። ሙሽሪትም በይፋ የሟች ሚስት መሆኗ ይረጋገጣል። ሴቷ የሚስትነት ወግ ጠብቃ መኖር ትጀምራለች። በተዘጋጀላት መኖሪያ የሴትነትን ኃላፊነቷን እየተወጣች ኑሮዋን ትገፋለች። በተዘጋጀላት ቤት የሟች ሚስት ሆና በምትኖርበት ጊዜ እንግዳ የማስተናገድ ኃላፊነት ይጠብቃታል። እንግዳው የሟች ወንድም ወይም የቅርብ ዘመድ ነው። በምሽት ወቅት ማንነቱ እንዳይታወቅ ተጠንቅቆ በጨለማ ወደ ሴቷ መኖሪያ ይገባል። የእንግዳው መምጫ ምክንያት ምን እንደሆነ ስለምታውቅ ጭኗን ከፍታ ራሷን ትሰጠዋለች። ባህል ነውና ከሟች ዘመድ መካከል አንዱ እንደሚሆን ከሚገመተው ሰው ጋር ወሲብ ትፈጽማለች። አይሆንም ማለት አይፈቀድላትም። ሰውየውን አልፈልግም ለማለት የምትችለው በአንድ ልዩ ሁኔታ ብቻ ነው። ሰውየው ሲመጣ አስቸጋሪ አመል ካየችበት ሂድልኝ ብላ ልታባርረው ስልጣን አላት። ነገር ግን በሱ ምትክ ሌላ ወንድ ሲመጣ ልታስተናግደው ትገደዳለች። በዚህ መንገድ አብራው ከምትተኛ ወንድ ጽንስ የሚፈጠር ሲሆን የተወለደው ልጅ ሕጋዊ አባት ተደርጎ የሚቆጠረው ሟች ነው። የተኛት ወንድ ለሚወለደው ልጅ እንደ አባት አይቆጠርም። ሴቲቱን እንደ ባል አይንከባከባትም፣ አንዳች ኃላፊነትም አይኖርበትም። ምሽት ሲሆን በስውር ወደ ቤቷ እየመጣ ይገናኛታል። ሴቷ ይህን ሁሉ በፈቃዷ እንድትከውን ባህል ያስገድዳታል። የሴቲቱ ሚስትነት ለሞተ ሰው ነው። ለተወለደው ልጅ አባት ተደርጎ የሚቆጠረውም ሟች ነው። የማን ልጅ ነው ቢባል የሟች ልጅ ይባላል። ይህንን ጽሑፍ ያገኘነው ደራሲ እንዳለጌታ ከበደ ያልተቀበልናቸው በሚለው መጽሐፉ የደቡብ ኦሞ ክራሞቴ የሚል የጉዞ ማስታወሻ የጻፈ ሲሆን ይህንን ያልተለመደ ልማድ በማስታወሻው አካቶታል።